የፋሲል ከተማው አሰልጣኝ ውበቱ አባተ ከእምነታችን ወጥተን ለመጫወት እንሞክራለን ብዬ አላስብም ሲሉ ተናገሩ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው አቀርበዋለሁ። ፋሲል ከተማ በዘንድሮ የውድድር ዓመት ባደረጋቸው 13 ጨዋታዎች ማግኘት ካለበት 39 ነጥብ መሰብሰብ የቻለው 16 ነጥብ ብቻ ነው። በዚህ ቁጥራዊ ስሌት መሰረትም ክለቡ በሊጉ ከ50% በታች አፈጻጸም እንዳለው ያሳያል። ይህም በብዙዎች ዘንድ አግራሞትን አጭሯል። ታዲያ የክለቡ በተደጋጋሚ ነጥብ መጣልና ውጤት ማጣት ምክንያቱ የአሰልጣኙ ያጨዋወት ፍልስፍና ነው የሚሉ አልጠፉም። የአሰልጣኙ ያጨዋወት መንገድ አሁን ላይ ካለው የሊጉ ጥንካሬ አንጻር አያዋጣም ሲሉም የክለቡ ደጋፊዎች ያነሳሉ። በጉዳዩ ላይ ከጣቢያችን ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ ውበቱ አባተ እንደተባለው ለእኛ የጨዋታ መንገድ ሜዳው አለመመቸቱን አንስተው ሌላ የጨዋታ መንገድ ለመቀየር ግን እንደማይገደዱ ተናግረዋል። አሰልጣኝ ውበቱ በተለይም ደግሞ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ጠባብ መሆኑን አንስተው ሰብሰብ ብሎ የሚከላከል ቡድን ሲገጥመን ኳስ መስርቶ ለመውጣት ያስቸግራል፣ ነገር ግን አሁንም ቢሆን ለጨዋታችን ታምነን እንዘልቃለን ብለዋል። አሰልጣኙ አያይዘውም እስካሁን ባደረጓቸው ጨዋታዎች አብዛኞቹ ላይ ያቻ ውጤት ያስመዘገቡበት እንደሆነ አንስተው ያም ሆኖ ግን ጎል ስናስቆጥር ነበር፣ አሁንም የምንፈልገውን ለማግኘት ግብ የማስቆጠር አቅማችን ማጠናከር አለብን ሲሉ ገልጸዋል። አሰልጣኙ በመጨረሻም ከመጀመሪያው ጨዋታዎች ጀምሮ ጉዳት ቡድናችንን እንዲሳሳ አድርጓል። አሁንም ቢሆን ከጉዳት ነጻ አይደለንም፣ እሱም ውጤታችን ላይ ራሱን የቻለ ተጽዕኖ አሳድሯል ብለዋል። አጼዎቹ እስካሁን በሊጉ ባደረጓቸው 13 ጨዋታዎች ሶስቱን አሸንፈው በሶስቱ ተሸንፈው በሰባቱ ደግሞ አቻ ተለያይተው በ16 ነጥብ 10ኛ ደረጃ ላይ ተቀምጠዋል።